እግዚአብሔር አምላክ የተመሰገነ ይሁን። ብዙ ጊዜ እንደምንለው የእግዚአብሔር ቃል ብዙ ነገሮች ያሉበት ነው። ትልልቅ ምክሮች ያሉት በእግዚአብሔር ቃል ነው። ተግሳጽ ያለው በእግዚአብሔር ቃል ነው። አቅጣጫ ለጠፋበት እንደ ኮምፓስ የሚያገለግል የእግዚአብሔር ቃል ነው። ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት በምዕራፍ 3 ከቁጥር 16 ጀምሮ፣ ሁለተኛ ጢሞቴዎስ ማለት ነው፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እና ምንድን ነው የሚለው? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ይላል፣ ለተግሳጽ ይላል። ከመስመር ለወጣ ሰው ገስጾ ወደ ቦታው የሚመልስ ማለት ነው። ትምህርት የሚለው ደግሞ የብሉይ ኪዳንን የምታውቋቸውን ታሪኮች ዝም ብሎ በታሪክ ደረጃ እንድናውቃቸው አይደለም። ስለ አብርሃም ስናጠና፣ ስለ እነ አዳም ስናጠና፣ ስለ እነ ሙሴ፣ ስለ እነ ዳዊት ስናጠና እኮ ዝም ብሎ history እንድናውቅ አይደለም፣ ትምህርት እንዲሆነን ነው። የእነሱ የተበላሸው ነገራቸው ተምረን እንዳናበላሽ፣ ከመልካም ነገራቸው ተምረን መልካም እንድናደርግ ነው። ለዚህ ነው ለትምህርት የሚለው። ለተግሳጽ ይልና ከዛ ደግሞ ልብን ለማቅናት ይላል። ይሄም በጣም ወደዋለሁ። ይሄ ልብ ማቅናት የሚለው ምንድን ነው? ልብ እንደምታውቁት sensitive ነው። በተለያየ ነገር ይጎዳል። አንዳንዴ በጣም የመንፈስ ጥንካሬ ሰዎች ውስጥ ካልገቡ ወይ ደግሞ ልባቸውን guard ማድረግ መጠበቅ ካልቻሉ በቀላሉ የመጎዳት ባህሪ ያለው እና ልብ ሲያዝን፣ ልብ ሲወርድ፣ ልብ ሲሰበር፣ ስለ ልብ ብዙ ነው አይደል አባባሉ ራሱ ያለው። ልብ ወረደ ይባላል፣ ልቡ አዘነ ይላል፣ ልቡ ተሰበረ ይባላል። እነኚህ ሁሉ በልብ ላይ የሚመጡ የተለያዩ ነገሮች ናቸው። በሰው ሕይወት በቃ አንዳንድ ሰው ልቡ እዝን ብሎ በቃ ለሰው የማይነግረው ግን ውስጡ ስብር ብሎበት የሚኖር ሰው አለ። ያንን ሰው ልቡን ቀና ማድረግ የሚችል የእግዚአብሔር ቃል ይደግፈዋል፣ ያስተካክለዋል፣ ቦታው ላይ እንዲመለስ ያደርገዋል። በሌሎች counselor ኦች ሊሰራ የማይችል ኃይል በእግዚአብሔር ቃል ውስጥ አለ። ኢየሱስ ይባረክ። ስለዚህ ነው እና ልባቸው የተሰበረውን እጠግን ዘንድ ይላል እዛ ኢሳይያስ 61 ላይ። እና የጌታ መንፈስ የእግዚአብሔር ቃል ባለበት ልባቸው ያዘነ ሰዎች ይጽናናሉ። ተስፋ የቆረጡ ሰዎች ተስፋ እንዳለ ይታያቸዋል። Bright የሆነ future እንዳለ ይታያቸዋል። ለምንድን ነው? የሰራዊት ጌታ የእግዚአብሔር ቃል ኃይል ስላለው ነው። እግዚአብሔር ይባረክ። እና የእግዚአብሔርን ቃል ለመስማት መቀመጥ ከምንም ነገር የከበረ ነው ብለን የምንለው ለዚህ ነው። ዛሬ ሉቃስ ምዕራፍ 19 ነው የምናየው ወይም የምንጀምረው። ሉቃስ 19 ላይ ያለው ይሄ ከቁጥር 1 እስከ 10 ያለው ታሪክ በሌሎች ወንጌላት ላይ የለም። ማቴዎስ አልጻፈልንም፣ ማርቆስም አልነገረንም፣ ዮሐንስም ምንም ስለዚህ ነገር የተናገረው የለም። ሉቃስ ግን ስለዚህ ሰው ጽፏል። ይሄም ሰው ምናልባት ከሰንበት ትምህርት ቤት ጀምሮ ስለ መጽሐፍ ቅዱስ የምታውቁ የሚታወቅ ታሪክ ነው፣ ወይም በመጽሐፍ ቅዱስ ውስጥ በጣም ታዋቂ ከሚባሉ ታሪኮች መካከል አንዱ ነው። ይሄም የዘኬዎስ ታሪክ ነው። ከቁጥር 1 ጀምሮ አነበዋለሁ። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው ይላል። እንዳልኳችሁ ይሄ ታሪክ በጣም የሚታወቅ ነው። ዘኬዎስ የሚባለው ሰው ቁመቱ አጭር የሆነ፣ ግን ቁመቱ ምንም አጭር እንኳን ቢሆን ግን ስልጣን ያለው ሀብታም ሰው ነው። የቀራጮች አለቃ ነው፣ ዋና ነው። በዚህ ላይ ደግሞ ሀብታም ሰው ነው፣ ባለጠጋ ሰው ነበር ይላል። እና ይሄን ሰው ሳስበው መጽሐፍ ቅዱስ ስታጠኑ፣ አዲስ ኪዳን ላይ ስታጠኑ አንድ የምታዩት እውቀት አለ ስለ ቀራጭ። ከዚህ በፊት በተለያየ መልክ አንስተነዋል። ቀራጮች መጥፎ ሰዎች እንደሆኑ ነው የሚታወቀው በዛ ዘመን ማለት ነው። Bad people ናቸው። በቃ መጥፎ ስራቸው መጥፎ የሆነ ሰው ተብሎ ምሳሌ ከተሰጠ እንደ ቀራጭ ነው የሚባል። ጌታ እንኳ ሲያስተምር እዛ የተራራው ስብከቱ ላይ ወንድምህን ይቅር እንዲልህ ጠይቀው ይላል። አልሰማ ካለ ከሌላ ሰው ጋር ሄደህ ንገረው። አሁንም አልሰማ ካለ ለቤተ ክርስቲያን ንገራት። አልሰማ ካለ እንደ አረመኔና እንደ ቀራጭ ይሁንልህ ነው የሚለው። ገባችሁ አይደል? ሰውየው መጨረሻ ላይ እንደነሱ ይሁን ማለት እነኚህ ሰዎች የመጨረሻው ጥጉ ላይ ያሉ ናቸው ማለት ነው። ወይም ደግሞ የተበላሸ ቦታ ላይ ያሉ፣ ቀራጮችና አመንዝሮች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል የሚል ቃል አንብባችኋል። ምን ማለት ነው? የመጨረሻ የተበላሸ ኑሮ ተደርጎ የተወሰደው ከሴተኛ አዳሪነት ወይም ከዘማዊነት ጋር ተመሳስሎ የተሰጠ ነገር ቢኖር ቀራጭነት ነው። ይሄ ሰውዬ ደግሞ ቀራጭ ብቻ አይደለም፣ የቀራጮቹ አለቃ ነው። ተግባባን አይደለ? የበለጠ ነገሩ የከበደበት ማለት ነው። አማኝ መሆንና አገልጋይ መሆን እንደማለት ያክል ነው። በደንብ detail የሚያውቀው ደግሞ ምናልባትም ሀብቱን ያከማቸው ከዚህ ስራው የተነሳ እንደሆነ ይታሰባል። ምክንያቱም በጽድቅ የሚሰሩ ሰዎች አይደሉም። የገረመኝ ግን ይሄ ሰው ስለ ኢየሱስ ሰምቷል። ስለ ኢየሱስ ጥሩ information ነበረው እና ኢየሱስን ማየት ይናፍቅ ነበር። ኢየሱስን ለማየት ጓጉቷል። ግን የነበረበት ሁኔታ፣ የነበረበት አካባቢ ኢየሱስን እንዳያይ ከልክሎት ነበር፣ አልፈቀደለትም ነበር። አንደኛ የተፈጥሮ ሁኔታ አጠር ያለ ሰው ነው። ሌሎች ረጃጅሞች ኢየሱስን ከበዋል። ወይም እዛ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ታሪክ አይነት የሚያጋፉት ብዙ ሰዎች አሉ። ብዙዎቹ ደግሞ የሚገርመው ያጋፋሉ እንጂ ተጠቃሚዎች አይደሉም። በጣም ብዙ ሰው አለ ኢየሱስን የከለከለ ይሄ ሰው እንዳያይ። ግን ይሄ ሰው ኢየሱስን የሚፈልግ ነበር። እግዚአብሔር ይመስገን። አንድ የገረመኝ ነገር አለ። ዘኬዎስ ሀብታም ነው። በዚህ ላይ ደግሞ ባለስልጣን። ብዙ ጊዜ ደግሞ ሰዎች ክርስቶስን እንዳይፈልጉ ከሚከለክሉ ነገሮች ሀብትና ስልጣን ናቸው። ኢየሱስን እንዲፈልጉ አያደርግም። ለምን? ብዙ ጊዜ ሰው ወደ ኢየሱስ ሲመጣ ጎድሎት ነው መምጣት ያለበት ብለው ሰዎች ስለሚያስቡ ነው። ወይም የጎደለው ነው፣ እኔ ምን ቸገረኝና ነው የሚሄደው ይላሉ። አንዳንዴ ገጥሟቸው እንደሆነ እኔ አማኝም ሆኖ ለምን ብዬ ነው፣ ምን ቸገረኝ፣ ምን ጎደለብኝ ብለው ያስባሉ። ይሄ ሰው ግን ምንም እንኳን ሀብታም ቢሆን፣ ምንም እንኳን ባለስልጣን ቢሆን፣ ኢየሱስን ማወቅ በዛ ሰዓት ለሱ እንደ ውርደት ቢሆንም ኢየሱስን ግን ለመፈለግ ተነስቶ ነበር። ሃሌሉያ። ብዙ ጊዜ ቅድም እንዳልኳችሁ ሰዎች ሀብታም ሲሆኑና ያሉበት ክብር ወይም ያሉበት position ዝቅ እንዳይሉ ይከለክላቸዋል። ኢየሱስ ደግሞ የነበረው ከታችኛው ማህበረሰብ ክፍል ጋር ነው፣ ዝቅተኛ ከሚባለው። ሀብታሞች አይደሉም ኢየሱስን እየተከተሉ ያሉት። እንደነገርኳችሁ እነ ጴጥሮስ ማለት አሳ አጥማጅ የነበሩ ናቸው፣ ያልተማሩ ናቸው፣ ምናምን ናቸው ደቀ መዛሙርቶቹ። አብረውት የሚሄዱት ሰዎች እንደው እከሌ እንኳን ተከትሏል ተብሎ የሚያነሳሱ አልነበሩም። ይሄ ሰው ግን ጨክኖ ለመከተል ወይም ኢየሱስን ለማየት ፈልጓል። አንድ ሰው ሲናገር ሰማሁኝ፣ በዩቲዩብ ነው ሲሰብክ። ምን አለ? በእነኚህ ባለፉት 6 7 ዓመታት ወይም ከ2008 ጀምሮ ወይም 7 ጀምሮ ማለት ነው፣ በዓለም ላይ እንግዲህ recession ምናምን ምድሪቱን ካጠለቀለቃት በኋላ ማለት ነው፣ በቤተ ክርስቲያን በለንደን ባሉ ቤተ ክርስቲያኖች ላይ 25% ህዝብ ጨምሯል። ገብቷችኋል አይደለ? በእነዚህ 6 7 ዓመታት ውስጥ 25% ሰዎች ጨምረዋል አለ። ለምን መሰላችሁ? የኑሮ ሁኔታ ጫና ፈጠረባቸው። ገባችሁ? ብዙ ነገር አንዳንዱ ስራ ያለው ስራውን መልቀቅ ጀመረ። የሆነ ድሮ በቃ ደልቶት የሚኖረው ወደታች ሲወርድ አሁን ወደ ጌታ ነው መዞር ያለብኝ የሚል ነገር ፈጥሮባቸዋል ማለት ነው እንጂ ከወትሮ የተለየ መስካሪዎች ኖረው አይደለም። ኑሮ ራሱ ነው የመሰከረላቸው። በነገራችን ላይ አንዳንድ ጊዜ በቃል አልሰማ ካለ ሰው በኑሮ ይመሰከርለታል። ታውቃላችሁ አይደል? አዎ፣ life በራሱ ክርስቶስን እንዲያዩ የሚጋብዝበት ጊዜ አለ። ዮናስ ትዝ ይላችኋል አይደል? ዮናስ የነበረባት ያቺ የተርሴስ መርከብ የሀብታሞች መርከብ ነች። መጽሐፍ ቅዱስ ኢሳያስ ላይም ስታጠኑ እንዲህ አይነት ነገር ታያላችሁ። እንዲያውም የከበረ ድንጋዮች አልማዝ፣ ዕንቁ፣ ሌሎችም ውድ ውድ ዕቃዎች ተይዞ ይዘውባት የሚሄዱባት ነች እቺ የተርሴስ መርከብ።
እና በዛች መርከብ ላይ እቃ ጭነው ምን ብለው ሰዎች እየሄዱ እያለ ወጀብ መጣ፣ ነፋስ መጣ፣ አውሎ ነፋስ መጣ፣ ማዕበል መጣ እና አነቃነቃት። በጣም ሲያናውጣት ሰዎቹ ያን የከበረውን ነገር የሚመኩበትን ነገር እያነሱ ወደ ባህር መጨመር ጀመሩ። ለምን መሰለህ? በቃ ከምጠፋ ይቀልልን ዘንድ ብለው ነው መርከቡ እህሉንም በጣም የሚወዱትን እንደውም ለሱ ብለው እሱን ይዘው ለመነገድ የሚሄዱትን ሁሉ እያነሱ ወደ ባህር ጨመሩት ይላል። እና ሁሉም ወደ አምላኩ መጮህ ጀመረ ይላል። ከዛ ዮናስ ተኝቶ ታችኛው ክፍል ተኝቶ ነበርና ቀስቅሰውት ለምንድን ነው አንተም ወደ አምላክ ጩህ አሉ። አየህ ሰው አንዳንዴ ሰላም ሲሆን ወደ አምላክ እንዳለም ትዝ አይለው። የሆነ ቆንጠጥ የሚያደርግ ነገር ሲመጣ ወይም ማዕበል በህይወቱ ሲመጣ የሚጮህበት ጊዜ አለ። ግን እግዚአብሔር እንደዚህ ብሎ ተናግሮ ያውቃል። በደህና ጊዜ ስጠራችሁ አልሰማችሁም፣ ወደ እናንተ ብጣራም ልትመልሱልኝ አልቻላችሁም እና ክፉ ቀን ይመጣል፣ በዛን ቀን ስትጮሁ እኔ ደግሞ አልሰማችሁም የሚል ቃል አለ። ሁልጊዜ ያስፈራኛል። በእርግጥ እግዚአብሔር ቸር ነው። ሰዎች በፊቱ ተደፍተው ከፈለጉት ይገኛል። አንድ ነገር ግን ልናገር የፈለግኩት ምንድን ነው፣ በሀገር ሰላም እግዚአብሔርን መፈለግ ትልቅ ነገር። አሁን እናንተ እግዚአብሔርን አመሰግናለሁ ስለ እናንተ በሀገር ሰላም ነው እየፈለጋችሁ ያላችሁ። ጌታ ይባረክ። ገባችሁ አይደል? በህይወታችሁ የተለያየ challenge ኦች ምናምን ሊኖሩ ይችላሉ። ግን እግዚአብሔርን እንደዚሁ በሰላም ወጥቶ ገብቶ መፈለግ እግዚአብሔርን የማወቅ አንዱ መንገድ እና ብዙ ሰው ጫና እስኪመጣበት ድረስ ይጠብቃል። እስቲ በጣም አስቸጋሪ በቃ ዱርዬ ቢሆን፣ ተደባዳቢ፣ ዘራፊ ቢሆን ወህኒ ቤት ገብቶ ሄዳችሁ እንዴት ነው ብትሉት እንግዲህ ወይ ጸልዩልኝ ሊላችሁ ይችላል። ያው እግዚአብሔር እንግዲህ ያውቃል ይላችኋል። እግዚአብሔር ምናምን እንዳለ ሁሉ ከዛ በፊት የሚያውቅ ሁሉ የማይመስላችሁ ሰው ማለት ነው። ለምንድን ነው? የሚኖርበት ሁኔታ ያጣብቀዋል። ከዛ ቶሎ ወደ ላይ እንዲያይ ይጋብዙታል ማለት ነው። ዘኬዎስ ግን እንዲህ አይነት ሁኔታ ውስጥም አልገባም። ያለው atmosphere ለሱ ሰላም ነው፣ ጋባዥም አይደለም። እንደውም ኢየሱስን እንዲያይ የሚጋብዝም ሁኔታ ውስጥ አይደለም ያለው። ግን አንድ ነገር ገብቶታል። ኢየሱስን ማየት አለብኝ ብሏል። እግዚአብሔር የተባረከ ይሁን። ሌላው ከዘኬዎስ ታሪክ ውስጥ የምናየው አንድ ትልቅ ነገር ኢየሱስ በልባቸው የሚናፍቁ ሰዎችን እሱ ራሱ መልሶ ያያቸዋል። ሃሌሉያ። እና ዛፍ ላይ ወጣ ይህ ሰው። ያው ያለው እድል ከፊት ለፊቱ አንድ ሾላ ዛፍ አለ። እሱ ላይ በፍጥነት ወጥቶ ቶሎ ለማየት ማለት ነው። ልክ ሲመጣ ኢየሱስን እያየ እያለ ለካ ኢየሱስ already አይቶታል። እግዚአብሔር ይባረክ። እና ከሁሉም የሚያስደነግጠው እዛ ጋር ትርምስ ነው ያለው። አስቡት። እሱ ጋር ለማየት እንኳን የማይችልበት ሁኔታ ነው ያለው። ተጋፍተው በጣም ብዙ ህዝብ ነው ያለው። ግን ወዲያው ኢየሱስ ቀና ብሎ ዘኬዎስ አለው። እግዚአብሔር ይባረክ። ና ውረድ፣ ዛሬ ምሳ አንተ ቤት ነው የምውለው አለው። ደስ ብሎት ይላል። እግዚአብሔር ይባረክ። ዘኬዎስን ደስ ብሎት ወረደ ይላል። የገረመኝ ዘኬዎስ ይባላል ተዋወቀው ብሎ ያስተዋወቀው የለም ኢየሱስን። ይሄ ዘኬዎስ ነው የታክስ ቀራጮች ኃላፊ ነው ምናምን ያለው የለም፣ ማንም አልነገረውም። ኢየሱስ ያውቀው ነበር። በሕይወታችሁ ስለሚሆነው ነገር አንዳንድ ጊዜ እግዚአብሔር የማያውቀው የሚመስላችሁ ጊዜ አለ፣ ወይም እግዚአብሔር ያላየው የሚመስላችሁ ጊዜ እነግራችኋለሁ። እንኳን እናንተ already መከተል የጀመራችሁትን ይቅርና ቀራጭ የቀራጮች አለቃ የነበረው ዘኬዎስን ኢየሱስ በደንብ ያውቀው ነበር። ደስ የሚለኝ የእግዚአብሔር ቃል እንዳንፈራ ሲነግረን ጌታ ራሱ ሲያስተምር ምን አለ? የጸጉራችሁ ቁጥር ልክ እንኳን በእግዚአብሔር ዘንድ የታወቀ ነው አለ። እንዴት ደስ ይለኛል መሰለህ። ምን ማለት መሰለህ? ይሄ እንደው ሁሉን ነገር መቼም direct አይፈታም። እያንዳንዳችን ጸጉር ስንት ሚሊዮን ወይም ስንት መቶ ሺህ እንዳለው ምናምን ይነግርሃል ማለት ብቻ አይደለም። እሱንም ልንገር ሊል ይችላል እግዚአብሔር። ግን እዚህ ጋር ሊል የሚለው detail የሆነውን የህይወትህን አካሄድ፣ ጥቃቅን የሚመስሉትን አንተ እግዚአብሔር አያያቸውም የምትላቸው ትናንሽ ነገሮች እንኳን እግዚአብሔር ያያል ማለት ነው። ሃሌሉያ። ይገደዋል ማለት ነው። He cares አይደለም for those who trust in him፣ እንደዛ ይላል መጽሐፍ ቅዱስ። በእርሱ ለሚያምኑት ይገደዋል። ናሆም ምዕራፍ 1 ቁጥር 7። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው።
ደግሞ በእርሱ ለሚያምኑት ይገደዋል ይላል። ከሰባቱ አብያተ ክርስቲያናት ምን እንማራለን በሚል ከዚህ በፊት ተምረን ነበርና እዛ ላይ ስንማር እነኚህ ራእይ ላይ ስላሉት ስለ ሰባቱ አብያተ ክርስቲያናት ሰምርኔስ፣ ሰርዴስ፣ ፊላዴልፊያ፣ ሎዶቅያ ምናምን ስለሚባሉ፣ ስለ ኤፌሶን፣ ስለ እነኚህ ቤተ ክርስቲያን ስታጠኑ አንድ የሚያስደንቅ ነገር ያየሁት ሁሉም ቤተ ክርስቲያን ላይ አውቃለሁ የሚል ቃል ተጽፏል። እና በተለይ ሰምርኔስ የምትባለው ቤተ ክርስቲያን በጣም በመከራ ውስጥ ነው ያለችው እና እግዚአብሔርን የምታመልክ አትመስልም። አገልጋዮቿ በችግር ነው። ህዝቡ ያለው በቃ እጥረት አለባቸው። ገንዘብ እንደ ልብ የላቸውም። መከራ አለባቸው። ከውጭ ስደት አለ። ጌታ ከነሱ ጋር ያለ አይመስልም። ጌታ ግን መጣና ለዚችኛዋ ለሰምርኔስ ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለ ለዮሐንስ። ምን ልበል ሲለው መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ በላቸው አለው። ኢየሱስ ይባረክ። አውቃለሁ አላቸው። ሎዶቅያን ግን ምን አለ? ሀብታም ነኝና ባለጠጋም ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆንክ ራቁትህን መሆንህን፣ ምስኪን ድሃ የተራቆትክ መሆንህን ስለማታውቅ ወደ እኔ መጥተህ ኩል እንድትገዛ እመክርሃለሁ። ልብስም አዘጋጅቻለሁ፣ ከኔ ልበስ ውሰድ አለው። እና ምንድን ነው የሚላቸው? ሀብታም ነኝና ባለጠጋ ሆኛለሁ ያሉትን ድሆች አላቸው። ኢየሱስ ደጅ ነበር፣ በደጅ ቆሜ አንኳኳለሁ ያላቸው ለእነሱ ነው። ያቺ ግን በጉስቁልና ያለች የምትመስለው ብልጽግና የሚታይ ገንዘብ የሌላትን ግን ባለጠጋ ነህ አለ። ለምን? መከራህ አንተን እኔን ከአንተ ሊያስወጣው አልቻለም። ደስ ይላል። ኢየሱስ ይባረክ። መከራዎች አንዳንድ ጊዜ ኢየሱስን ከሰዎች ሕይወት ያስወጣሉ። ግን ከመከራዎች ይልቅ መልካም ኑሮ ነው ኢየሱስን ከሰዎች ሕይወት ሲያስወጣ የሚታየው በየዘመናቱ። ለዚህ ነው ጌታ ብዙ ጊዜ ሲነግረን ስለ ሀብት አይደለም የሚነግረን። መጽሐፍ ቅዱስ በነገራችን ላይ ሀብት እንደምናገኝ፣ በምድር ላይ በቃ ተትረፍርፈን እንደምንኖር አይደለም ብዙ ጊዜ ጌታ ሲያስተምር ስታዩ ይሄ ሊሆን ይችላል፣ ግን ዋና target ኡ አድርጎ ጌታ አስተምሮ አያውቅም። እንዳውም ብዙ ጊዜ ያስተማረው ጌታ ከተናገረው ምሳሌ ውስጥ 65% የብልጽግና አደጋ ነው ያስተማረው። የሚገርመው እኔ ሰዎች እንዴት አድርገው ብልጽግና እንደሚሰብኩ አላውቅም። በወንጌል ይገርመኛል። ለምን መሰላችሁ? ብልጽግና ወደ እግዚአብሔር ከማቅረብ ይልቅ የማራቅ አቅም ነው ያለው። እንደውም ለሁለት ጌቶች መገዛት አይቻልም ተብሎ የተባለው እኮ ለገንዘብና ለእግዚአብሔር ነው የተባለው። ምን ልል ፈልጌ ነው? እግዚአብሔር እንደሚባርክ ይታወቃል። ግን በክርስትና ውስጥ ሊሰበክ የማይገባው እግዚአብሔር ሀብታም ያደርጋል ተብሎ ብዬ ነው የማምነው። ምን ልላችሁ ፈልጌ ነው? ሊያደርግ ቢችልም ቅድም ነግሬያችኋለሁ። በዋናነት ግን ይሄ ሊነገር አይገባም። ጌታም እንደዛ አላስተማረም። እንደውም ደጋግሞ የነገረን ማንም ሊከተለኝ የሚወድ ቢኖር መስቀል ተሸክሞ ይከተለኝ፣ ወይም የደቀ መዝሙሮች ሊከፍሉት ስለሚገባው ዋጋ ነው የተነገረው። አማኝም እሱን ነው መስማት ያለበት፣ መፈለግ ያለበት ብለና ምክንያቱም የሰዎች የህይወት ዋና አንኳር ነገር በመንፈሳዊ ዓለም ዘላለም የሚባለው ህይወት ነው። እሺ፣ ስሙን ጠርቶት ና ውረድ አለ። ጌታ በጣም የሚገርመኝ ያቀናል እያንዳንዳችንን። እዛ ዮሐንስ ምዕራፍ 1 ቁጥር 49 ላይ ፊልጶስ ናትናኤልን መጣና ነቢያት በትንቢት ሕግም ስለሱ የመሰከሩለትን የናዝሬቱን ኢየሱስን አግኝተነዋል አለ እና ናናይ ብሎ ይዞት መጣ። ሲመጣ ኢየሱስ ገና አይቶት ናትናኤልን ተንኮል የሌለበት የእስራኤል ሰው አለ። ናትናኤል በጣም የገረመኝ ጥሩ ነገር ሲነገርለት ልክ ነህ ምናምን አይደለም ያለው፣ የት ታቀኛለህ አለው። ከወዴት ታቀኛለህ አለው። እግዚአብሔር ይባላል። አንዳንዴ መጥፎ ነገር ሲነገር ነው አይደል እንዴት ታቀኛለህ የሚባለው። ጥሩ ነገር ሲነገር ብዙ ጊዜ የት ታቀኛለህ አይባልም። ወይም ያንን ለመቀበል ሰው አይቸገርም ጥሩ ነገር ከሆነ። እሱ ግን ከወዴት ታውቀኛለህ አለው። ከዛ ፊልጶስ ሳይጠራ ከበለስ በታች ሳለህ አይቻለሁ አለው። እና ምንድን ነው ያው ብዙ የሚሰጥ ትርጉም አለው ይሄ ከበለስ በታች የሚለውን ግን ግምት ብቻ ነው፣ እርግጠኛ መሆን አይቻልም። አንድ ነገር ግን የምናውቀው የጀርባህን ታሪክ አውቃለሁ ነው ያለው። ገና ሳትመጣ ወደዚህ ሳትመጣም አውቅህ ነበር ነው ያለው። ከጀርባ ገና ድሮ ምን ትሰራ እንደነበር አውቅሃለሁ ነው የሚባለው። እና እንደውም በድሮ አንድ የሰንበት ትምህርት ቤት እያለን ያው እዛ መቼም መገመት ብዙ ጊዜ ይቻላል እና ምንድን ነው የሚሉት፣ ዘኬዎስ ማን ነው ናትናኤል ከበለስ በታች ሰው ገሎ ቀብሮ ነበረ ብለው ሲያስተምሩ ሰምቻለሁ። Anyways እንግዲህ አንዳንዴ ምስጢሩን ገለጠበት ለማለት ነው። ያው መጽሐፍ ቅዱስ ዝም ካለ ዝም በሉ ነው የሚሉት የቴዎሎጂ አስተማሪዎች። እሱ ጥሩ ነው I think አይደል? ሲናገር ተናገሩ፣ ዝም ካለ ዝም በሉ ይላሉ። እና ብዙ መገመት አይቻልም፣ ግን አንድ የተደበቀውን ነገርህን አውቃለሁ እና ያለው ነው የሚል እና ጌታ ያቀናል። እስቲ ተጎናቸው ያለውን ሰው ጌታ በደንብ ያውቅሃል፣ በደንብ ያውቅሻል ተባባሉ። ሃሌሉያ። እና ሌላው በዚህ ሰው ህይወት በጣም ያስደነቀኝ ዘኬዎስን ውረድ ሲለው እና በቤትህ እውል ዘንድ ይገባኛል ሲል አስቡ። ብዙ ሰው እዛ ጋር ያለው ስለ ዘኬዎስ ያላቸው አመለካከት በጣም የተበላሸ ነው። ከተማው በጣም ትልቅ አይደለም፣ ይታወቃል ዘኬዎስ ማን እንደሆነ። ደግሞ የቀራጮች አለቃ ነው፣ ሀብታም ነው፣ አገር ሁሉ የሚያውቀው ነው። እና ኢየሱስ ቀጥታ ና በቤትህ እውላለሁ ሲለው እንዴት እንዳዘኑ ከመጽሐፍ ውስጥ ታነቡ ታያላችሁ። ለምን መሰላችሁ? በፈሪሳውያን ይሄ ሰው የተጠላ ነው። በሃይማኖት ሰዎች even በሰላማዊው ሰው የተጠላ እና ኢየሱስ ከእሱ ጋር አሁን ምሳ በላለሁ አለ ማለት ለኢየሱስ ተቀባይነቱን የበለጠ የሚያርቅበት ወይም ኢየሱስ ተቀባይነት እንዲያጣ የሚያደርገው ነገር። በኢየሱስ አስተምህሮ ውስጥ ያየሁት አንድ ትልቅ ነገር ኢየሱስ ተቀባይነት ለማግኘት ብሎ አይደለም በደንብ የሚያስተምረው። ትክክለኛውን ነገር ያስተምራል። ተቀባይነት ካገኘ አገኘ፣ ባያገኝም ግን ያስተምር ነበር። ፈሪሳውያን ምሳ ሊበሉ ባለፈ ሉቃስን ስናጠና ትልቅ ድግስ ላይ ጠርተውት እነሱ ዋኖቹ አለቆቹ በተሰበሰቡበት እሱ እዛ ቆሞ ሲያያቸው ሁሉም ከፊት ከፊት ተቀምጠዋልና አንድ የድራሻቸውን አጠፋቸው። ተፊት መቀመጥ የራስን ክብር መፈለግ ነው። ለምንድን ነው ከኋላ ሄዳችሁ የማትቀመጡት አላቸው። አየህ፣ አሁን ኢየሱስ ዝም ብለህ ስታስበው ፈሪሳውያንን ቢይዛቸው ለሱ ጥሩ ነው አይደል? ብዙ ሰው ለማግኘት። ግን ኢየሱስ እንደዛ አያውቅም። ትክክለኛውን ነገር ይነግራቸው። በዛ መስመር ውስጥ የመግባት ግዴታ ነው። እዚህ ጋር አሁን ዘኬዎስን ያውም ከዛፍ ላይ እየጠራ ሲያወርደው ህዝብ እየሰማ ተቀባይነት የሚያሳጣው ነው። እንዲያውም ክፍሉን ባነበው ጥሩ ነው። ቁጥር 5፣ ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። አንድ ነገር እዚህ ላይ ጠንከር አድርጌ ማለት ፈልጋለሁ። ኢየሱስ የትኛውንም የማህበረሰብ ክፍል ይቀበላል። በምንም አይነት ኃጢአት ውስጥ ያለ ሰው ቢሆን፣ ማንም ቢሆን ኢየሱስ ይቀበላል። አንዳንዴ ግን እዚህ ላይ ሌላው side ማሳየት ተገቢ ነው። እኛ የክርስቶስ አይነት ሰዎች መሆን አለብን። ማንንም ለመቀበል ፈቃደኛ መሆን አለብን። ግን ስንቀበል ከነተበላሸ ነገራቸው አይደለም የምንቀበላቸው። ምን ማለት ነው? አንዳንዴ የተበላሸውን ነገር ታግሰን አለ አይደል አብረን እንድንኖር፣ ይሄ ትክክል አይደለም። በክርስትና ማሳየት ያስፈልጋል። የተበላሸው ነገር መታየትና ተስተካክለው ነው በእግዚአብሔር መንገድ እንዲሄዱ የሚፈለገው። ለዚህ ነው ጌታ ኃጢአተኞችን ይወዳል፣ ኃጢአትን ግን ይጠላል የምንለው። እኛ ግን አንድ ጋር ሲዘን አብረን መሄድ አንችልም፣ ኃጢአቱንም ኃጢአተኛውንም። ያ ደግሞ መልሶ ከእግዚአብሔር ጋር የሚያጣላ ነው የሚሆነው። እና ወዲያው የገረመኝ ግን ዘኬዎስ ከወረደ በኋላ ሰው ሁሉ አንጎራጉሯል። ለምን እንዴት ኃጢአተኛ ጋር ሊበላ ይገባል አሉ። እነሱ የሚያውቁት ፈሪሳውያን እርስ በርስ ሲጠራሩ ወይም ጻድቅ ጻድቅ የሚመስለው ሰው ነው አንድ ጋር ሲሰበሰብ እንጂ እንዴት ይሄ በቃ የታወቀ ቀንደኛ ኃጢአተኛ ቤት ሄዶ ምግብ ይበላል ብለዋል። ኢየሱስ የተናገረው ደስ ይለኛል። ቁጥር 8 ጀምሮ ዘኬዎስ እንዲህ አለ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆኑ አራት እጥፍ መልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። ሃሌሉያ።
ጌታ በጣም ይገርመኛል። ይሄ ሰው ቅድም እንደተነጋገርነው ቀራጭ ነው፣ ኃጢአተኛ ነው፣ ተፈላጊነት በሕዝቡ ዘንድ የለውም። ግን የፈሪሳውያንንም እውቀት የሕዝቡንም አመለካከት ኢየሱስ ወደ ጎን አድርጎ በራሱ አካሄድ ሄዷል። ይሄን ሰው ተቀብሎታል፣ በቤቱ አስገብቶታል፣ በቤቱ ገብቷል። ሌላው እዚህ ላይ ያየሁት አንድ ትልቅ ነገር የዘኬዎስን ልብ ነው። በአንድ ጊዜ ልቡ ተቀይሯል። ይኸውላችሁ አንዳንዴ ሩቅ ነው፣ ይሄ ከባድ ነው፣ ማን ነው የሚደፍረው የሚባሉ ሰዎች እንደምናያቸው አይደሉም። ደፍረን እስክናገኛቸው ነው እንጂ የመጨረሻ የሚሰበሩ ለእግዚአብሔር የሚጠቅሙ ሰዎች የሚሆኑበት ጊዜ አለ። እንዳውም የሆነ አንድ ትምህርት አለ፣ ወደፊት እግዚአብሔር ካለ ማስተምረው፣ ደፋሩ አሳ አጥማጅ የሚል ትምህርት አንድ ጊዜ ተምሬያለሁ ከረጅም ዓመት በፊት። እና እዛ ላይ ስለ አሶች አይነት ነው የሚናገረው። እና ይሄ salmon የሚባለው አሳ በቀላሉ ለማጥመድ አይመችም፣ ወይም ደግሞ ግዙፍ ነው፣ ትልቅ ነው። እና አንዴ ከተጠመደ ግን በጣም በጣም ትርፍ ያለው አሳ ነው። ግን ብዙ ጊዜ ለማጥመድ እሱን ስትሞክሩ በጥንቃቄ ካልሆነ እናንተ መልሶ ሁሉ ባህር ውስጥ ሊጨምራችሁ ይችላል። እና ይህንን meaning አለው እና በዛ ዙሪያ የተማርነው ትምህርት አለ። ምን ልል ነው፣ አንዳንዴ በቀላሉ የማይገኙ የሚመስሉ ሰዎች ሲመጡ ጥቅማቸው ትልቅ ነው። እግዚአብሔር ቤት ውስጥ መጥተው የሚጠቅሙ ናቸው። ጳውሎስን አስቡት። አሁን ጳውሎስ አሳዳጅ እያለ ሳኦል ሆኖ ማን ወደ ጌታ ይመጣል ብሎ ያስበዋል? ማን በሀሳብ ደረጃ እንኳን ሊያስበው የሚችል ሰው አይደለም። ግን ጳውሎስ ሆኖ መጥቶ እንዴት እንደጠቀመ ቤተክርስቲያንን ሁላችሁ የምታውቁት ታሪክ ነው። እና ለማንም ቢሆን ስለ እግዚአብሔር ነገር ለመናገር ወደኋላ ማለት የለብንም። እንነግራለን። ትንሽ የሚመስለውን ነገር እንነግራለን። በሰዎቹ ላይ ተጽዕኖ እንደሚመጣ ማሰብ ተገቢ ነው። ለምን? የሚቀይረው እግዚአብሔር ነው እንጂ እኛ አይደለንም። ሃሌሉያ። ከዛ ምን አለ? ያለኝን ለድሆች እኩሌታውን አካፍላለሁ አለ። ደግሞ ሰውን በድዬ ከሆነ አራት እጥፍ እመልሳለሁ አለ። በአንድ ጊዜ ጌታ እንኳን ይሄን አድርግ ይሄን አድርግ አላለው። እዚህ ጋር አንድ የሚያስተምረን አንድ ትልቅ ነገር አለ። ከዚህ chapter በፊት ምዕራፍ 18 ላይ ስናይ ጌታ ያ ወጣት ፊቱ ጠቆረ ይላል፣ አዝኖ ተመለሰ። ያለህን ሸጠህ ተከተለኝ ሲለው፣ ከዛ ባለጠጋ ለእግዚአብሔር መንግስት ለመግባት እንዴት አስቸጋሪ ነው፣ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ አይደል? እንዴ ታዲያ ማን ሊድን ይችላል ሲሉት ለእግዚአብሔር ይቻላል አላቸው። ለሰው ባይቻል ለእግዚአብሔር ይቻላል አላቸው። ይሄው ለእግዚአብሔር እንደሚቻል ምዕራፍ 19 ላይ ያሳየን ነው። ይሄ ሰውዬ ሀብታም ነው። ገባችሁ አይደል? ባለጠጋ ነው። ግን ወዲያው ምዕራፍ 19 ላይ ሰው ከተሰጠ፣ ልቡን ከሰጠ እግዚአብሔር ሀብታም ነህ ብሎ አባረረው፣ ድሃ ነህ ብሎ አይቀበለውም። እግዚአብሔር በሀብታምና በድሃ አይሰራም። ሰው ልቡን ብቻ አፍስሶ ከመጣ ተቀባይነት ያገኛል። እና በዚህ ክፍል ላይ የምናየው ይሄን ነው። ከዛ ሰዎቹ በጣም ደነገጡ። ምክንያቱም እንዴት ይሄ ሰው ተቀባይነት ያገኛል በጌታ ዘንድ የሚለው ነገር አስደንግጧቸዋል። ከዛ ጌታ ግን የነገራቸው የመጣበትን ዓላማ ነገራቸው። ሃሌሉያ። Purpose አለኝ። ወደዚህ ምድር ስመጣ የመጣሁበት ግብ አለኝ። በአካባቢው ኑሮ ዓላማዬን አልቀይርም። እዚህ ጋር በብዙሃኑ በ majority ው ንግግር ወይም አመለካከት የኔን ሀሳብ አልቀይረውም። ዓላማ አለኝ፣ ግብ አለኝ። ያን target ኤን አልስተውም አላቸው። ምንድን ነው ሲሉት ቁጥር 10 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። የጌታ ዓላማ ይሄ ነው፣ የጠፋውን ለማዳን። ከዚህ በፊት አይታችኋል። ፈሪሳውያን ብዙ ጊዜ ሁል ጊዜ እንደውም ጥያቄያቸው እንዴት ከኃጢአተኞች ጋር አብረህ ትውላለህ ነው፣ እንዴት ከእነሱ ጋር ትበላለህ የሚል ጥያቄ ነው። ብዙ ጊዜ የሚነግራቸውም ይሄንን ነው። መድኃኒት የሚያስፈልጋቸው ወይም ባለመድኃኒት የሚያስፈልጋቸው በሽተኞች ናቸው። ጤነኞች መድኃኒት አያስፈልጋቸው። እኔ ደግሞ የመጣሁት ለበሽተኞች ነው ይላል። Logically ም ካያችሁት ትክክል ነው። እስቲ አስቡ። አሁን አንድ ዶክተር እኔ በሽተኛ አልፈልግም፣ ጤነኛ ጤነኛ ነው ፈልገው ቢል fair ነው? ገባችሁ አይደል? ዶክተርነቱን የተመረቀው ግን ጤነኛ ሰዎች ሊያጫውት ነው እንዴ?
አይደለም። በነገራችን ላይ የትኛውም ትምህርት ዓላማው ተግባር ነው ይባላል አይደል? ትምህርት ማንም ምንም ነገር ስትማሩ ተግባር፣ even ቋንቋ ስትማሩ እንኳን ዓላማው መግባባት የሚባል ተግባር አለው እንጂ እዚህ ጋር በቋንቋ ችሎታ እንድትዳብሩ ብቻ አይደለም። ካልተግባባችሁበት ምን ያደርግላችኋል? ሄዳችሁ በኋላ communicate እንድታደርጉ። አንድ ሰው engineering ሲማር ለጊዜው በቃ እዛ በወረቀት ላይ ሲሰርዝ ሲደልዝ እንደሚኖረው አይደለም የሚቀጥለው። ነገ ድልድይና ህንፃ እንዲሰራ ይጠበቅበታል አይደለም? ተግባር አለ። ዶክትሬትም አንድ ሰው ሲማር ዘመኑን ብዙ ዘመን ወረቀት ላይ ሊሆን ይችላል የሚያሳልፍ ወደ ተግባሩ ትምህርት እስኪገባ። ከዛ በኋላ ግን የታመመን ሰው እየቀደደ በሽታውን እንዲያወጣ፣ በሽታ እያጠና መድኃኒት እንዲሰጥ፣ ይሄ ነው ዓላማው። እና ጌታ ምን አለው? ዓላማ አለኝ። ያም የመጣሁት ለበሽተኞች ነው፣ ለጠፉት ነው፣ እነሱን ለማዳን ነው ብሏል። እግዚአብሔር ይርዳን፣ የጠፉትን እኛም የምንፈልግ እንድንሆን። ይህ ምክንያቱም የጌታ ዓላማ ይሄ ነበር። የጌታን ዓላማ ደግሞ እኛ ማስቀጠል መቻል አለብን። የጠፉትን ወደ እግዚአብሔር መንግስት መመለስ፣ መመስከር፣ ስለ ክርስቶስ አዳኝነት ፍቅር መንገር ያስፈልጋል። በምድር ላይ በጣም ብዙ ሰዎችን ወደ ጌታ የጠራ ነገር ምንድን ነው ብትሉ፣ ቃል እግዚአብሔር ይወድሃል፣ ጌታ ኢየሱስ ይወድሃል የሚለው ቃል ብዙ ሰዎችን ወደ ጌታ አምጥቷል። አንድ ልጅ አይታችሁት እንደሆነ አላቅም። አባቱ እነኚህ የሙስሊም አክራሪዎች ዋና የሆነ ሰው ልጅ ነው። እና እሱ እንግዲህ ማለት Bible ን ፈጽሞ ፈጽሞ ምናልባትም ስለ Bible አይቶ የሚያውቅም አይመስለኝም፣ ዝም ብዬ ሳስበው ማለት ነው። ምክንያቱም አባቱ ዋና ሰው ነው በዛ ዙሪያ። እና ወደ ጌታ መጣ ይሄ ልጅ እና በጣም ጥሩ፣ አሁን አሜሪካን ሀገር ነው ያለው። እንዴት እንደመጣ ምስክርነቱን ስሰማ ያመጣው ቃል ጠላትህን ውደድ የሚለው ቃል ነው። እግዚአብሔር ይባረክ። አብረን ነው የሰማነው። ጠላትህን ውደድ የሚል ቃል ነው ወደ ጌታ ያመጣው። እንዴት አለ! በቃ በጣም የተደነቀው ምክንያቱም እሱ ሲያነበው የኖረው መጽሐፍ እንኳን ጠላትህን በስነ ስርዓት ካልሰማህ በለው የሚል ነው። ገባህ አይደል? ከተቃወመህ ግደለው የሚል መጽሐፍ ነው ሲያነብ የኖረው። እና እሱ ደግሞ አሁን የኛውን መጽሐፍ ገልጦ ሲያየው ጠላትህን ውደደው የሚል፣ አየህ፣ ዝም ብለህ ስታስበው የእግዚአብሔር የሆነው ይገባሃል። ይሄ ቃል ወደ ክርስቶስ አምጥቶታል። እና ስለ ክርስቶስ ፍቅር መንገር አለብን። ስለ እኔ ነው የሞተው፣ ስለ አንቺ ነው የሞተው። ሌላው የራሳችንን ያደረገልንን መንገር፣ እኔን ወደደኝ፣ እኔን አዳነኝ። አንዳንዴ ሰዎች ታሪክ ብቻ እንዳይመስላቸው ጳውሎስ፣ ጴጥሮስ ብቻ ብለን ማለፍ የለብንም። እኔን ኃጢአተኛውን አዳነኝ፣ እኔን የተበላሸውን ኑሮዬን ቀየረ ስትሉ ሰው ይሰማቸዋል። ዛሬም እንደሚሰራ ያውቃሉ ማለት ነው። እግዚአብሔር ይባረክ። አንዳንዴ ቅድም እንዳልኩት የሰዎች አመለካከት ስለ ሰው ያላቸውና እግዚአብሔር ያለው አንድ አይነት አይደለም። ይሄ ሰው በሁሉ ሰው የተጠላ ነው። ግን አስቡት፣ በማግስቱ ይሄ ሰውዬ ከቤቱ ሲወጣ ፈሪሳውያን ሁሉ still ኃጢአተኛ አድርገው ነው የሚያዩት። ግን ጌታ እኮ ለዚህ ቤት መዳን ሆኗል ብሎ ምናልባትም እነሱ ያልዳኑበትን ደህንነት እሱ እኮ አግኝቷል። እና አንዳንዴ ለዚህ ነው በሰው ላይ ለመፍረድ አትቸኩሉ የሚባለው። ነገ ምን እንደሚሆን አይታወቅም። እግዚአብሔር ነገሩ እንዴት እንደሚቀይረው አይታወቅም። እንዳውም ብዙ ጊዜ ለዚህ ምሳሌ የሚሰጠው ያ በጌታ ቀኝ የተሰቀለው ሰው፣ የማናይና ጸጋማይ ነው የሚሏቸው፣ ያው በግራና በቀኝ ማለት ነው እንግዲህ በግዕዙ። በግራና በቀኝ የተሰቀሉት ሁለቱ ሰዎች፣ ይሄ በቀኙ የተሰቀለው ሰው ስለ ጌታ መልካም ነገር ተናግሮ መጨረሻ ላይ ምን አለ? በመንግስትህ አስበኝ አለ። እንዴት ብልህ ሰው እንደሆነ እኔ በጣም የሚገርመኝ ሰው፣ በእግሩ በሄደበት ዘመን ሁሉ በወንጀል የሄደው መስቀል ላይ ሲሰቀል ነው ንስሐ የገባው። አይገርምም? ነፍሰ ገዳይ ነው፣ ዘራፊ ነው። ከወንጀሉ የተነሳ ነው መስቀል ላይ የተፈረደበት እሱ። ገባ? እና ጌታን እድሉን እዛ ጋር በር ላይ ሰው ይጠቀማል። በር ላይ በቃ ደግሞ ደሙ እየፈሰሰ ነው። አስበው፣ ከተወሰነ ሰዓት በኋላ እኮ የለም የሰውዬ። ግን እዛችው በሩ ላይ ምን አለው? አንተ በመስቀል ላይ ሆነህ እንኳን ክፉ ነገር ትናገራለህ ወይ? እኔና አንተ በሰራነው በደል ነው አለው። ይሄ ሰው ግን ምንም አላረገም አለ። ይሄም ብሎ እኮ ዝም ቢል ምን አለበት? ከዛ አስገባና ጌታ ሆይ አለው፣ በመንግስትህ አስበኝ። ምን ማለት ነው ታውቃለህ? ንጉስ ነህ ነው እኮ ያለው። ሃሌሉያ። መንግስት ካለ ንጉስ ነህ አይደለም ማለት አይደለም። You are king ነው ያለው። እና አትተወኝ አለው። ጌታ ደግሞ መቼ ወደፊት ስመጣ no አለው፣ ዛሬ አለው ከኔ ጋር በገነት ትሆናለህ አለው። አንድ ሰው ሲናገር ምን አለ? እስቲ የአማኙ ማህበረሰብ ስለዛ ሰው ቢጠየቅ፣ ይሄን ንግግር ማንም አልሰማም። ያው ሶስቱ ናቸው ያወሩት ታውቃለህ፣ መስቀል ላይ ማንም ስለማያውቅ የዛ ቤተሰብ አማኞች ቢኖሩ እንዲሁ ወንበዴ እንደሆነ ሲኦል ወረዳት ብለው ነው እኮ የሚያወሩት። ሰውየው መጨረሻ ላይ እንደተቀየረ አላወቁም። ማን ያውቃል? አንዳንድ ሲኦል ወረደ ብለህ የምትለው ሰውዬ መንግስተ ሰማያት ይገኛል፣ አታውቀውም። ለዚህ ነው ጌታ አመንዝሮችና ቀራጮች በመግባት ይቀድሟቸዋል አለ። አታውቀውም። ለምን መሰለ? የመልካም ስራ ውጤት አይደለም መንግስተ ሰማያት፣ የመቀበል ጉዳይ ነው። ኃጢአተኛ ነኝ ብለህ ኃጢአቴን ግን ዋጋ የከፈለ አለ፣ በሱ ጽድቅ ቀይሬዋለሁ ብለህ ስትል ትገባ። ግን ደግሞ የራሴ ነኝ ጻድቅ ብለህ ደግሞ በጉልበት ሄደህ መንግስተ ሰማያት ላትገባ ትችላለህ። ምክንያቱም የጽድቅ ጉዳይ እና የኩነኔ ጉዳይ የሰው የስራ ውጤት አይደለም ክርስቶስ ከሞተ በኋላ። እና አንዳንዴ አናውቀውም። ሮሜ ምዕራፍ 3 ቁጥር 11 ላይ፣ ሮሜ ምዕራፍ 3 ከቁጥር 11 ጀምሮ እግዚአብሔርን የሚፈልግ የለም ይላል፣ አንድስ እንኳን ይላል። እንደውም ቁጥር 23 ብዙ ጊዜ የምታውቁት ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። እና ሰዎች እግዚአብሔርን እንደማይፈልጉ አንድ ሰው እንኳን በመፈለጉ ምክንያት እግዚአብሔርን ያገኘ የለም። እዚህም ጋር አንድ ነገር ልናገር። እኛም ጌታን ፈልገን ሳይሆን ጌታ ፈልጎን ነው። አሜን በሉ እስቲ። ጌታን አግኝተን ሳይሆን ጌታ አግኝቶን እኛን ኃጢአተኞቹን ወዶ እየቀየረ ነው። እና እንግዲህ ከዘኬዎስ ታሪክ የምንማረው ይሄ ነው። ዛሬም በሕይወታችን በሚገጥሙን በማናቸውም ነገር ኢየሱስን ለማየት መፈለግ መንፈሳዊ ሕይወት አካሄድ ነው። ጌታ የተባረከ ይሁን። እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። ብዙ ጊዜ እንደምንለው የእግዚአብሔር ቃል ብዙ ነገሮች ያሉበት ነው። ትልልቅ ምክሮች ያሉት በእግዚአብሔር ቃል ነው። ተግሳጽ ያለው በእግዚአብሔር ቃል ነው። አቅጣጫ ለጠፋበት እንደ ኮምፓስ የሚያገለግል የእግዚአብሔር ቃል ነው። ለዚህ ነው ጳውሎስ ለጢሞቴዎስ ሲጽፍለት በምዕራፍ 3 ከቁጥር 16 ጀምሮ፣ ሁለተኛ ጢሞቴዎስ ማለት ነው፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እና ምንድን ነው የሚለው? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ይላል፣ ለተግሳጽ ይላል። ከመስመር ለወጣ ሰው ገስጾ ወደ ቦታው የሚመልስ ማለት ነው። ትምህርት የሚለው ደግሞ የብሉይ ኪዳንን የምታውቋቸውን ታሪኮች ዝም ብሎ በታሪክ ደረጃ እንድናውቃቸው አይደለም። ስለ አብርሃም ስናጠና፣ ስለ እነ አዳም ስናጠና፣ ስለ እነ ሙሴ፣ ስለ እነ ዳዊት ስናጠና እኮ ዝም ብሎ history እንድናውቅ አይደለም፣ ትምህርት እንዲሆነን ነው። የእነሱ የተበላሸው ነገራቸው ተምረን እንዳናበላሽ፣ ከመልካም ነገራቸው ተምረን መልካም እንድናደርግ ነው። ለዚህ ነው ለትምህርት የሚለው። ለተግሳጽ ይልና ከዛ ደግሞ ልብን ለማቅናት ይላል። ይሄም በጣም ወደዋለሁ። ይሄ ልብ ማቅናት የሚለው ምንድን ነው? ልብ እንደምታውቁት sensitive ነው። በተለያየ ነገር ይጎዳል። አንዳንዴ በጣም የመንፈስ ጥንካሬ ሰዎች ውስጥ ካልገቡ ወይ ደግሞ ልባቸውን guard ማድረግ መጠበቅ ካልቻሉ በቀላሉ የመጎዳት ባህሪ ያለው እና ልብ ሲያዝን፣ ልብ ሲወርድ፣ ልብ ሲሰበር፣ ስለ ልብ ብዙ ነው አይደል አባባሉ ራሱ ያለው። ልብ ወረደ ይባላል፣ ልቡ አዘነ ይላል፣ ልቡ ተሰበረ ይባላል። እነኚህ ሁሉ በልብ ላይ የሚመጡ የተለያዩ ነገሮች ናቸው። በሰው ሕይወት በቃ አንዳንድ ሰው ልቡ እዝን ብሎ በቃ ለሰው የማይነግረው ግን ውስጡ ስብር ብሎበት የሚኖር ሰው አለ። ያንን ሰው ልቡን ቀና ማድረግ የሚችል የእግዚአብሔር ቃል ይደግፈዋል፣ ያስተካክለዋል፣ ቦታው ላይ እንዲመለስ ያደርገዋል። በሌሎች counselor ኦች ሊሰራ የማይችል ኃይል በእግዚአብሔር ቃል ውስጥ አለ። ኢየሱስ ይባረክ።
ስለዚህ ነው እና ልባቸው የተሰበረውን እጠግን ዘንድ ይላል እዛ ኢሳይያስ 61 ላይ። እና የጌታ መንፈስ የእግዚአብሔር ቃል ባለበት ልባቸው ያዘነ ሰዎች ይጽናናሉ። ተስፋ የቆረጡ ሰዎች ተስፋ እንዳለ ይታያቸዋል። Bright የሆነ future እንዳለ ይታያቸዋል። ለምንድን ነው? የሰራዊት ጌታ የእግዚአብሔር ቃል ኃይል ስላለው ነው። እግዚአብሔር ይባረክ። እና የእግዚአብሔርን ቃል ለመስማት መቀመጥ ከምንም ነገር የከበረ ነው ብለን የምንለው ለዚህ ነው። ዛሬ ሉቃስ ምዕራፍ 19 ነው የምናየው ወይም የምንጀምረው። ሉቃስ 19 ላይ ያለው ይሄ ከቁጥር 1 እስከ 10 ያለው ታሪክ በሌሎች ወንጌላት ላይ የለም። ማቴዎስ አልጻፈልንም፣ ማርቆስም አልነገረንም፣ ዮሐንስም ምንም ስለዚህ ነገር የተናገረው የለም። ሉቃስ ግን ስለዚህ ሰው ጽፏል። ይሄም ሰው ምናልባት ከሰንበት ትምህርት ቤት ጀምሮ ስለ መጽሐፍ ቅዱስ የምታውቁ የሚታወቅ ታሪክ ነው። ወይም በመጽሐፍ ቅዱስ ውስጥ በጣም ታዋቂ ከሚባሉ ታሪኮች መካከል አንዱ ነው። ይሄም የዘኬዎስ ታሪክ ነው። ከቁጥር 1 ጀምሮ አነበዋለሁ። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው ይላል። እንዳልኳችሁ ይሄ ታሪክ በጣም የሚታወቅ ነው። ዘኬዎስ የሚባለው ሰው ቁመቱ አጭር የሆነ፣ ግን ቁመቱ ምንም አጭር እንኳን ቢሆን ግን ስልጣን ያለው ሀብታም ሰው ነው። የቀራጮች አለቃ ነው፣ ዋና። በዚህ ላይ ደግሞ ሀብታም ሰው ነው፣ ባለጠጋ ሰው ነበር ይላል። እና ይሄን ሰው ሳስበው መጽሐፍ ቅዱስ ስታጠኑ፣ አዲስ ኪዳን ላይ ስታጠኑ አንድ የምታዩት እውቀት አለ ስለ ቀራጭ። ከዚህ በፊት በተለያየ መልክ አንስተነዋል። ቀራጮች መጥፎ ሰዎች እንደሆኑ ነው የሚታወቀው በዛ ዘመን ማለት ነው። Bad people ናቸው። በቃ መጥፎ ስራቸው መጥፎ የሆነ ሰው ተብሎ ምሳሌ ከተሰጠ እንደ ቀራጭ ነው የሚባል። ጌታ እንኳ ሲያስተምር እዛ የተራራው ስብከቱ ላይ ወንድምህን ይቅር እንዲልህ ጠይቀው ይላል። አልሰማ ካለ ከሌላ ሰው ጋር ሄደህ ንገረው። አሁንም አልሰማ ካለ ለቤተ ክርስቲያን ንገራት። አልሰማ ካለ እንደ አረመኔና እንደ ቀራጭ ይሁንልህ ነው የሚለው። ገባችሁ አይደል? ሰውየው መጨረሻ ላይ እንደነሱ ይሁን ማለት እነኚህ ሰዎች የመጨረሻው ጥጉ ላይ ያሉ ናቸው ማለት ነው። ወይም ደግሞ የተበላሸ ቦታ ላይ ያሉ ቀራጮችና አመንዝሮች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል የሚል ቃል አንብባችኋል። ምን ማለት ነው? የመጨረሻ የተበላሸ ኑሮ ተደርጎ የተወሰደው ከሴተኛ አዳሪነት ወይም ከዘማዊነት ጋር ተመሳስሎ የተሰጠ ነገር ቢኖር ቀራጭነት ነው። ይሄ ሰውዬ ደግሞ ቀራጭ ብቻ አይደለም፣ የቀራጮቹ አለቃ ነው። ተግባባን አይደለ? የበለጠ ነገሩ የከበደበት ማለት ነው። አማኝ መሆንና አገልጋይ መሆን እንደማለት ያክል ነው። በደንብ detail የሚያውቀው ደግሞ ምናልባትም ሀብቱን ያከማቸው ከዚህ ስራው የተነሳ እንደሆነ ይታሰባል። ምክንያቱም በጽድቅ የሚሰሩ ሰዎች አይደሉም። የገረመኝ ግን ይሄ ሰው ስለ ኢየሱስ ሰምቷል። ስለ ኢየሱስ ጥሩ information ነበረው እና ኢየሱስን ማየት ይናፍቅ ነበር። ኢየሱስን ለማየት ጓጉቷል። ግን የነበረበት ሁኔታ፣ የነበረበት አካባቢ ኢየሱስን እንዳያይ ከልክሎት ነበር፣ አልፈቀደለትም ነበር። አንደኛ የተፈጥሮ ሁኔታ አጠር ያለ ሰው ነው። ሌሎች ረጃጅሞች ኢየሱስን ከበዋል። ወይም እዛ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ታሪክ አይነት የሚያጋፉት ብዙ ሰዎች አሉ። ብዙዎቹ ደግሞ የሚገርመው ያጋፋሉ እንጂ ተጠቃሚዎች አይደሉም። በጣም ብዙ ሰው አለ ኢየሱስን የከለከለ ይሄ ሰው እንዳያይ። ግን ይሄ ሰው ኢየሱስን የሚፈልግ ነበር። እግዚአብሔር ይመስገን። አንድ የገረመኝ ነገር አለ። ዘኬዎስ ሀብታም ነው። በዚህ ላይ ደግሞ ባለስልጣን። ብዙ ጊዜ ደግሞ ሰዎች ክርስቶስን እንዳይፈልጉ ከሚከለክሉ ነገሮች ሀብትና ስልጣን ናቸው። ኢየሱስን እንዲፈልጉ አያደርግም። ለምን? ብዙ ጊዜ ሰው ወደ ኢየሱስ ሲመጣ ጎድሎት ነው መምጣት ያለበት ብለው ሰዎች ስለሚያስቡ ነው።
ወይም የጎደለው ነው። እኔ ምን ቸገረኝና ነው የሚሄደው ይላሉ። አንዳንዴ ገጥሟቸው እንደሆነ እኔ አማኝም ሆኖ ለምን ብዬ ነው፣ ምን ቸገረኝ፣ ምን ጎደለብኝ ብለው ያስባሉ። ይሄ ሰው ግን ምንም እንኳን ሀብታም ቢሆን፣ ምንም እንኳን ባለስልጣን ቢሆን፣ ኢየሱስን ማወቅ በዛ ሰዓት ለሱ እንደ ውርደት ቢሆንም ኢየሱስን ግን ለመፈለግ ተነስቶ ነበር። ሃሌሉያ። ብዙ ጊዜ ቅድም እንዳልኳችሁ ሰዎች ሀብታም ሲሆኑና ያሉበት ክብር ወይም ያሉበት position ዝቅ እንዳይሉ ይከለክላቸዋል። ኢየሱስ ደግሞ የነበረው ከታችኛው ማህበረሰብ ክፍል ጋር ነው፣ ዝቅተኛ ከሚባለው። ሀብታሞች አይደሉም ኢየሱስን እየተከተሉ ያሉት። እንደነገርኳችሁ እነ ጴጥሮስ ማለት አሳ አጥማጅ የነበሩ ናቸው፣ ያልተማሩ ናቸው፣ ምናምን ናቸው ደቀ መዛሙርቶቹ። አብረውት የሚሄዱት ሰዎች እንደው እከሌ እንኳን ተከትሏል ተብሎ የሚያነሳሱ አልነበሩም። ይሄ ሰው ግን ጨክኖ ለመከተል ወይም ኢየሱስን ለማየት ፈልጓል። አንድ ሰው ሲናገር ሰማሁኝ፣ በዩቲዩብ ነው ሲሰብክ። ምን አለ? በእነኚህ ባለፉት 6-7 ዓመታት ወይም ከ2008 ጀምሮ ወይም 7 ጀምሮ ማለት ነው፣ በዓለም ላይ እንግዲህ recession ምናምን ምድሪቱን ካጠለቀለቃት በኋላ ማለት ነው፣ በቤተ ክርስቲያን በለንደን ባሉ ቤተ ክርስቲያኖች ላይ 25% ህዝብ ጨምሯል። ገብቷችኋል አይደለ? በእነኚህ 6-7 ዓመታት ውስጥ 25% ሰዎች ጨምረዋል አለ። ለምን መሰላችሁ? የኑሮ ሁኔታ ጫና ፈጠረባቸው። ገባቸው? ብዙ ነገር አንዳንዱ ስራ ያለው ስራውን መልቀቅ ጀመረ። የሆነ ድሮ በቃ ደልቶት የሚኖረው ወደታች ሲወርድ አሁን ወደ ጌታ ነው መዞር ያለብኝ የሚል ነገር ፈጥሮባቸዋል ማለት ነው እንጂ ከወትሮ የተለየ መስካሪዎች ኖረው አይደለም። ኑሮ ራሱ ነው የመሰከረላቸው። በነገራችን ላይ አንዳንድ ጊዜ በቃል አልሰማ ካለ ሰው በኑሮ ይመሰከርለታል። ታውቃላችሁ አይደል? አዎ፣ life በራሱ ክርስቶስን እንዲያዩ የሚጋብዝበት ጊዜ አለ። ዮናስ ትዝ ይላችኋል አይደል? ዮናስ የነበረባት ያቺ የተርሴስ መርከብ የሀብታሞች መርከብ ነች። መጽሐፍ ቅዱስ ኢሳይያስ ላይ ስታጠኑ እንዲህ አይነት ነገር ታያላችሁ። እንዲያውም የከበረ ድንጋዮች አልማዝ፣ ዕንቁ፣ ሌሎችም ውድ ውድ ዕቃዎች ተይዞ ይዘውባት የሚሄዱባት ነች እቺ የተርሴስ መርከብ። እና በዛች መርከብ ላይ ዕቃ ጭነው ምን ብለው ሰዎች እየሄዱ እያለ ወጀብ መጣ፣ ነፋስ መጣ፣ አውሎ ነፋስ መጣ፣ ማዕበል መጣ እና አነቃነቃት። በጣም ሲያናውጣት ሰዎቹ ያን የከበረውን ነገር የሚመኩበትን ነገር እያነሱ ወደ ባህር መጨመር ጀመሩ። ለምን መሰለህ? በቃ ከምጠፋ ይቀልልን ዘንድ ብለው ነው መርከቡ እህሉንም በጣም የሚወዱትን እንደውም ለሱ ብለው እሱን ይዘው ለመነገድ የሚሄዱትን ሁሉ እያነሱ ወደ ባህር ጨመሩት ይላል። እና ሁሉም ወደ አምላኩ መጮህ ጀመረ ይላል። ከዛ ዮናስ ተኝቶ ታችኛው ክፍል ተኝቶ ነበርና ቀስቅሰውት ለምንድን ነው አንተም ወደ አምላክ ጩህ አሉት። አየህ፣ ሰው አንዳንዴ ሰላም ሲሆን ወደ አምላክ እንዳለም።